እሺ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይሄ አልአሚን ኮምፒውተርስ ነው። እዚህ ጋር ምንድነው የሚሸጡ ኮምፒውተሮች በብዛት አሉን። Dell አለ፣ የተለያዩ ኮምፒውተሮች አሉ። Especially ላፕቶፕ ላይ ነው more ትኩረት የምናደርገው። ላፕቶፕ እንግዲህ ለምን ይጠቅማል ምናምን የተለያየ በሌላ ቪዲዮ እናቀርብላችኋለን እዚሁ ቻናል ላይ። ቅድሚያ ግን ስለ ላፕቶፖቹ ከመንገሬ በፊት የ5G ቤተሰብ ያልሆናችሁ ወይም ደግሞ ይሄን ቪዲዮ በአዲስ ተመልካች ከሆናችሁ ከታች like፣ share፣ subscribe ታደርጋላችሁ። ከዛ እኔ አላሚን አህመድ እባላለሁ። የአላሚን ኮምፒውተርስ ነኝ። ኮምፒውተር ባለሙያ ነኝ። Software engineer ነኝ። በዛው ጎን ለጎን ማለት ነው። ማቀርብላችሁ ምንድን ነው የሚሸጡ ላፕቶፖች ምን አይነት ይዞታ ላይ ያሉ፣ አዲስ የሰራ፣ more ደግሞ በጣም ዝቅተኛ ደረጃ ላይ ያሉ ላፕቶፖች ምን ምን ያህል ነው ዋጋቸው የሚለውን እዚሁ ለእናንተ መረጃውን አደርሳችኋለሁ። ከምን እንጀምር መሰላችሁ? ላፕቶፕ especially ለቢሮ ወይ ለተለያዩ ድርጅት ላይ የምትሰሩ ሰዎች ካላችሁ የተለያየ performance ያላቸው ላፕቶፖች አሉ፣ በተለያየ መጠን እንዲሁም በተለያየ brand ማለት ነው። Example አሁን HP ብንወስድ እዚህ ጋር የምታዩት HP battery life ኡ 4 ነው፣ ማለት 4 ሰዓት ድረስ በጣም more ሊቆይ ይችላል። ከዛ ግን GB ው ስንት ነው? ስለ GB፣ ስለ hard disk ምንድን ነው፣ screen size ምንድን ነው፣ processor speed ምንድን ነው የሚሉ ነገራቶችን በሌላ ቪዲዮ ሙሉ መረጃ ይዤ ቀርብላችኋለሁ። ለአሁን ግን generations ምንድን ነው፣ ግራፊክስ ምንድን ነው የሚሉ ነገራቶች አሉ። እነዚህ አሁን የጠቀስኩላችሁ አጠቃላይ የሆነን ኮምፒውተር performance ኡን ምን ያህል operate ያደርጋል፣ ምን ያህል ለምንፈልገው ነገር solve ያደርግልናል ፈጥኖ ማለት ነው፣ ከ speed ጋር ማለት ነው። እና ያን ያን መረጃዎች እነግራችኋለሁ። አሁን ግን example እዚህ በምን ያህል ዋጋ ነው የምንሸጠው ካላችሁን ከ12 ወይም ከ10 ሺህ ጀምሮ እስከ 50 እና 60 አዲሶቹ ማለት ነው። እስከዛ ጀምሮ ላፕቶፖች እናስመጣለን። በ3 ቀን ውስጥ እናደርስላችኋለን። Example አንድ ላፕቶፕ ከዚህ ብወስድላችሁ Acer አለ፣ የተለያዩ brand ኦች አሉ። እዚህ ጋር ደግሞ HP አለ። እዚህ ደግሞ Apple ነው እዚህ ጋር የምታዩት። እዚህም HP አለ፣ ሌሎችም Toshiba አለ፣ Dell አለ፣ የተለያዩ PC ዎች አሉ። ከነዛ ውስጥ እንግዲህ የትኛው ነው የሚሻለው፣ የትኛው ነው አሪፍ ላፕቶፕ ብላችሁ የምትጠይቁ አላችሁ። በፊትም የሰራነው አንድ ቪዲዮ አለ፣ እዛም ጋር የጠየቃችሁ ሰዎች አላችሁ። በዋናነት እዚህ ጋር matter የምናደርገው ወይም ደግሞ ትኩረት ማድረግ ያለባችሁ እናንተ ምን ያህል ለምንፈልገው ነገር ምን ያህል operate ያደርጋል። Example engineering ተማሪዎች የደወላችሁ አላችሁ በብዛት ማለት ነው። Engineering ተማሪዎች የሚፈልጉት የላፕቶፕ performance ኡ ምን ያህል የሆነ ነው የሚል ጥያቄም ይቀርባል። እና ግራፊክስ ያለው፣ RAM ኡ 8 የሆነ፣ hard disk ኡ 1 tera የሆነ፣ hard disk ሁለት አይነት ነው ያለው፣ SSD እና HDD የሚባል አለ። እና ዋጋዎቹ በዛ ልክ የመለያየት ባህሪ ያላቸው። በዋናነት አሁን ይሄን HP ብንወስድላችሁ ያለው performance Core i5 ነው፣ 7 generation ነው። Battery life ኡ 4 ሰዓት ነው። Hard disk ኡ 1 terabyte ነው። RAM ኡ ደግሞ 8 GB ነው። በ DDR4 ማለት ነው። DDR3፣ DDR4፣ DDR2 የሚባሉ አሉ። ይሄ DDR4 ነው፣ 8 GB የሆነ ማለት ነው። Processor speed ኡ እስከ 2.7 ነው። ግራፊክሱ 4 GB graphics አለው እና በኢንቹ ደግሞ screen inch 15.6 ነው። ይሄ አሁን የጠቀስኩላችሁ ዝርዝር ለዚህ PC ያለው ነው። ይሄ PC ያለው ነው እና የዚህ ዋጋ example ብወስድላችሁ አሁን ከጠቀስኩላችሁ የ PC specification ኡ ማለት ነው። ከዛ አንጻር አሁን ይሄ ቀላል ነው፣ ርካሽ ነው። እስከ 21 ሺህ ብር የሚሸጥ PC ነው። እስከ 21 ሺህ ብር። አሁን ይዞታውን ደግሞ መመልከት ትችላላችሁ። ምን ያህል ነው፣ ምን ያህል ንጹህ ነው የሚለውን እዚህ ጋር ያለው ነገር አለ፣ እዚህ አለ፣ ይሄ ደግሞ አለ። እዚህ ጋር Core i5 ይላል፣ 7 generation ነው። እዚህ ጋር ግራፊክስም አለው። ይህን እንደ sample ካሳየናችሁ፣ ሌሎች ግን በምትፈልጉት specification፣ በምትፈልጉት መጠን፣ በምትፈልጉት ዋጋ ከዚህ በታች ስልክ ቁጥር አስቀምጥላችኋለሁ። 0921 0450 06 ይሄ የስራ ስልካችን ነው። ከዚህ ቪዲዮ ስር ደግሞ እናስቀምጥላችኋለን። የምትፈልጉትና ከየትኛውም ቦታ መሆን ይቻላል። አንዳንዴ እቃዎችን የምንለጥፋቸው ለምሳሌ ይሄ እቃ ይሄ ቪዲዮ ከተሰራ በኋላ ሊሸጥ ይችላል እና ምናልባት ይህንኑ የምጠይቅ ከሆነ ላይገኝ ይችላል። በዋናነት ግን እናንተ በምትፈልጉት specification መሰረት ማዘዝ ትችላላችሁ። ከየትኛውም ኢትዮጵያ ውስጥ or something ከኢትዮጵያ ውጭ ያላችሁም ኢትዮጵያ ውስጥ ላለ ማንኛውም አካል እናደርስላችኋለን። በታማኝነት ነው የምንሰራው። በተመሳሳይ እንግዲህ በዚህ በስልኩ መደወል ትችላላችሁ ማለት ነው። እና ይሄን ይመስላል እንግዲህ ለዛሬ ያለን ቪዲዮ ይሄ ነው። አደራ ደግሞ subscribe and share ምናምን ማድረግ እንዳትረሱ። ሌሎችንም ገበያዎችን እናሳያችኋለን። እንደዚሁ ሌሎች ተከታታይ ትምህርቶችን ደግሞ ስለ ኮምፒውተርም እዚሁ በ5G Tube ላይ እንሰጣችኋለን። ከኛ ጋር ስለሆናችሁ እናመሰግናለን። ሰላሙ አለይኩም ወረህመቱላሂ ወበረካቱ።